በየሚዲያው ሲወራ ነበረ። የኢትዮጵያ አየር መንገድ ትኬት ዋጋ ጨምሯል። ምን ያህል ለውጥ አለው? እሱን አብረን እናያለን። ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ዛሬም በተለያዩ መረጃ ዓለም አቀፍና ሀገር ውስጥ መረጃዎችን ይዘንላችሁ መጥተናል። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። የኢትዮጵያ አየር መንገድን የትኬት ዋጋዎችን በሙሉ ይዘንላችሁ መጥተናል። እንግዲህ ዓለም አቀፍና ሀገር ውስጥ በረራዎች ለምታደርጉ ሰዎች የበረራ ዋጋዎችን እንነግራቸዋለን ማለት ነው። በነገራችን ላይ የኢትዮጵያ አየር መንገድ በሼባ ማይል እንዲሁም በፕላቲኒየም እና በተለያዩ ማይሎች ጉዞ ለምታደርጉ ሰዎች ደግሞ የተለያዩ አማራጮችን ይዞ መጥቷል። በነገራችን ላይ በኢትዮጵያ አየር መንገድ በትኬት ዋጋ ስትገዙ በ application ወይም በ website ስትጠቀሙ ቅናሽ አለው። ምን ያህል ቅናሽ አለው? እሱንም አብረን እናያለን። በነገራችን ላይ subscribe አድርጉ፣ ቤተሰብ ሁኑ። ጥያቄ ካላችሁ comment ላይ ያስቀምጡ። ኢትዮ ትራቭሎች ነን። ወደ ውጭ ሀገር የትም ሀገር ላይ መሄድ የምትፈልጉ ሰዎች ካላችሁ መረጃዎችን በነፃ እንሰጣችኋለን ማለት ነው። ዓለም አቀፍና ሀገር ውስጥ በረራዎች ማድረግ የምትፈልጉ ሰዎች ደግሞ ምን ምን ማሟላት እንዳለባችሁ መረጃ የምታገኙት ከኢትዮ ትራቭል ነው። Like በማድረግ ቤተሰብ ሁኑ። Subscribe በማድረግ ደግሞ ቤተሰብ ይሁኑ። ለሌሎችም share አድርጉላቸው። ጥያቄ ካላችሁ አቅርቡልን። እንግዲህ የኢትዮጵያ አየር መንገድ በሞባይል app ኡ እናያለን ማለት ነው። ያው ሶስት part ኦችን ነው የምናየው። የመጀመሪያው ትኬት የጨመሩ ሀገሮች፣ ሁሉም የአውሮፓ ሀገሮች። በነገራችን ላይ ካለፈው ወር ጀምሮ የኢትዮጵያ አየር መንገድ በትኬት ዋጋ ላይ፣ ይቅርታ አንዴ ላስተካክለው፣ እንደዚህ ይሁን። ትኬት ዋጋ የኢትዮጵያ አየር መንገድ ምንድን ነው ያደረገው? በውጭ ምንዛሬ እንድትገዙ ነው ያደረገው። በውጭ ምንዛሬ ያው የኢትዮጵያ hard currency ገንዘብ እጥረት ስላለ በዶላር ትኬቶች እንዲሸጡ በዓለም አቀፍ በረራዎችን፣ የትኛውም ዓለም አቀፍ ማለት አፍሪካ ውስጥም በረራ ስታደርጉ ትኬቱም በዶላር ነው እንድትገዙ ያደረገው ማለት ነው። ይሄ እንግዲህ ኢትዮጵያ ውስጥ ናችሁ በዶላር ተቀይሮ ይሄን ያህል ነው ተብላችሁ እዛ ላይ list ተቀምጧል ማለት ነው። እንግዲህ የኢትዮጵያ አየር መንገድ ከ December ጀምሮ ያለው እዚሁ ከጎረቤት ለምን አንጀምርም? ከጎረቤት እንጀምር ወይንስ እንዴት ነው የሚለውን እስኪ አብረን እንይ። የኢትዮጵያ አየር መንገድ application ኣቸውን እያየሁት ነበረ። Application ኣቸው ምንድን ነው? በሼባ ማይል፣ የሼባ ማይል የምትጠቀሙ ሰዎች እድለኛ ናችሁ። ለምን አትሉኝም? እድለኝነታችሁ ልክ app ኡን ስትከፍቱት፣ play ስታደርጉት 1000 ማይል ይሰጣችኋል። በጣም ደስ የሚለው ነገር እሱ ነው። በጣም እኔ ደስ ያለኝ ነገር የኢትዮጵያ አየር መንገድ የሞባይል መተግበሪያ application ኑን ስትጠቀሙ 1000 ማይል ይሰጣችኋል። 1000 ማይል ማለት almost ደርስ የዱባይ one flight ማለት ነው፣ ወይ ደግሞ ባህር ዳር ሁለቴ ደርሶ መልስ ማለት ነው። በጣም ብዙ ነው እና 1000 ማይል በሞባይል መተግበሪያ ብቻ ስለ ትኬት ስለቆረጣችሁ 1000 ማይል የሚሰጣችሁ ከሆነ ይሄ የሞባይል መተግበሪያው በጣም አሪፍ ነው እና ሰልፍ አለ፣ ወረፋ አለ። አየር መንገድ ትኬት ሂዳችሁ አትሰለፉ። ዘመናዊነትም ነው። ምንም ያን ያህል ደግሞ ይቀንስላችኋል ዋጋ። በ account ኣችሁ ላይ ከ CBE ብር፣ ከኢትዮጵያ ቴሌኮም ቴሌ ብር ይቀበላል። ከዳሽን ባንክ መጠቀም ትችላላችሁ። ስለዚህ እነዚህ እድሎች በጣም አሪፍ ስለሆኑ please በሞባይል መተግበሪያ ተጠቀሙ። Application ኑ ደግሞ በጣም ቀላል ነው። በየጊዜው almost በየወሩ ነው update የሚያደርገው የኢትዮጵያ አየር መንገድ። በሞባይል መተግበሪያ ስትጠቀሙ በየጊዜው update ያደርገዋል። So ስለዚህ ለእናንተ ለአጠቃቀም ምቹ ነው። ደግሞ ሶፍትዌሩ ዘመናዊ ነው፣ እንደ ሌሎቹ መተግበሪያዎች አይደሉም። ለምሳሌ ቀጥታ ነው የሚያሳያችሁ። እዚህ ጋር የምታዩት ከሆነ ቀጥታ ነው የሚያሳያችሁ ከአዲስ አበባ ዱባይ፣ ከአዲስ አበባ ድሬዳዋ፣ ከአዲስ አበባ አገር ውስጥ flight አለ፣ one way፣ business class፣ economy class፣ የተለያዩ የ class፣ እንግዲህ class ስንል የትምህርት አይደለም፣ የወንበር ስታንዳርድ ነው እና እሱን ታውቃላችሁ ቤተሰቦች። እስኪ ዱባይን የዱባይን እናያለን። ዱባይን የምናየው ለምን መሰላችሁ? ብዙ ሰዎች ዱባይ ይመላለሳሉ፣ ለቢዝነስ ይሄዳሉ። ለ24 ሰዓት፣ 48 ሰዓት፣ 96 ሰዓት፣ ሳምንት ቆይተው የሚመጡ አሉ። የሳምንቱን እናያለን። ለምሳሌ December ላይ፣ ይቅርታ፣ October ላይ Thursday ሐሙስ ቀን በ8 ማለት በዛሬ ቀን ያለውን ነው የምነግራችሁ። በዛሬ ቀን 99,960 ብር ነው። ይሄ ማለት August 8 ሂዳችሁ August 15 ለምትመጡ ሰዎች ለ8 ቀን የሚቆይ፣ I think 8 7 7 ቀን ወይ 8 ቀን የምትቆዩ ሰዎች ለእናንተ ነው። ይሄ 99,960 ብር ይቆረጣል ማለት ነው። ይሄ እንግዲህ አሁን detail ስናየው በ economy class ከዛም በላይ luggage ካላችሁ፣ ሻንጣዎች ካላችሁ፣ የተለያዩ ቦርሳዎች ካላችሁ ደግሞ እነሱ በኪሎ የሚያስከፍላችሁ ይሆናል። Checking ሁሉ ኦንላይን አለ። Checking ማድረግ ትችላላችሁ። ትርፍ ወንበሮችን መያዝ ትችላላችሁ። አሁን አየር መንገድ ላይ በጣም ደስ የሚለው ነገር የኢትዮጵያ አየር መንገድ የራስ ስለሆነ አይደለም፣ የራሳችን ስለሆነ ሳይሆን just አየር መንገዱ ብዙ quality ነገሮች አሉት። ብዙ quality፣ አየር መንገዱን ብቻ ነው ትኩረት አድርጌ ላወራችሁ የፈለግኩት። ውስጥ ያለው እዛ ጋር ያለውን ሴክተር ሌላ ጊዜ እመጣበታለሁ፣ እነግራችኋለሁ። ግን አየር መንገዱ ለ customer ኦቹ የሚያደርገው ነገር በጣም is great፣ በጣም ምርጥ ነው። ስለዚህ እንድትጠቀሙበት ፈልጋለሁ። ሀሳቤ ወደ ሌላ ቦታ ሄዶብኝ ነው እኮ። ስለ አየር መንገዱ በጣም ብዙ ሰዎች ቅሬታ አላቸው። በተለይ በጉምሩክ እዛ ውስጥ ያሉት ኤጀንሲዎች ጉምሩክ አንዳንድ መደረግ የሌለበት foul የሚያደርጉ አሉ። I know ያንን ነገር አንድ ቀን መጥቼ እንደምናገር ተስፋ አደርጋለሁ። ፊት ለፊት መጥቼ ነው የምናገረው። ያለው ነገር በጣም የሚደብር ነገር የምታደርጉ አላችሁ። እዛ ውስጥ ሰዎችን abuse የምታደርጉ ሰዎች አላችሁ። ከእናንተ ጋር እናወራለን እና anyway ወደ ዋናው ሀሳቤ ልምጣና ትኬት የኢትዮጵያ አየር መንገድ ላለፉት 2 ቀናት 3 ቀናት የአገር ውስጥ በረራ ትኬት ጨምሮ ነበረ። አሁን ግን መልሶታል። እዛው ዋጋው ላይ እንዲቀመጥ አድርጎታል። የሀገር ውስጥ በረራን፣ የውጭ በረራ ነው almost የጨመሩት። የውጭ በረራ ሙሉ በሙሉ ጭማሪ ተደርጓል። ለምሳሌ 35,000፣ 36,000፣ 37,000 ብር ነበረ ዱባይ ደርሶ መልስ ትኬት። አሁን በእጥፍ ነው ያደገው፣ ከእጥፍም በላይ። ስለዚህ እስከ December ያለውን እነግራችኋለሁ። አሁን ግን ለምሳሌ August ላይ፣ August ባለው ከ August 9 ማለትም ከነገ ጀምሮ፣ ነገ በረራ ላላችሁ August 9 ሄዳችሁ ለአንድ ሳምንት የምትቆዩ 126,637 ብር ትከፍላላችሁ። ለ6 ቀን፣ I mean ለ7 ቀን ቆይታችሁ ትመለሳላችሁ ማለት ነው። ይሄ በጣም ጥሩ ነው። ግን ያው የ hard currency ው አሁን ባለው ዋጋ rate ነው የሚቆረጥላችሁ። የኢትዮጵያ አየር መንገድ በየጊዜው ባለው ነው። በነገራችን ላይ የ December ን የ October፣ ይቅርታ፣ December ላይ ነው ያለሁት አሁን፣ August 31 ላይ ወደ መጨረሻ አካባቢ እንሂድና በዚህ ወር መጨረሻ አካባቢ ያለው ልዩነት እንድታዩት ነው። እዚህ አካባቢ 99,960 ብያቸዋለሁ። በዚህ አሁን ባለንበት 8 እና 9 አካባቢ ስትሄዱ ደርሶ መልስ ውድ ነው። ለምን እንደሆነ አላውቅም። በጣም ውድ ነው። Even እስከ ሶስቱም ቀን August 10 ላይ በ August 17 ከመጣችሁ August 9 እስከ August 16 ድረስ፣ August 8 እስከ August 15 ድረስ የምትሄዱና የምትመለሱ ሰዎች ትኬት በጣም ጨምሯል። በእነዚህ 3 ቀናቶች 8፣ 9፣ 10 ቀኖች ላይ ትኬት በጣም over ነው። እንደውም ቆይ ልንገራችሁ፣ 11 ለራሱ ትኬት 11ችሁ ለራሱ August 11 ላይ የምትሄዱ ሰዎች ትኬት በጣም ጨምሯል። So extend ማድረግ የምትችሉ ከሆነ extend አድርጉት፣ ማሳለፍ የምትችሉ ከሆነ ማለት ነው። እቺን 3 ቀን በጣም easy ነው። ምክንያቱም እዛ emergency ከሌለባችሁ በስተቀር ብታሳልፉት ምንም ችግር የለውም። ግን እዛ መሄዳችሁ ግዴታ ከሆነ ግን እነዚህን 3 ቀን ቻሉት። ምንም ልላችሁ አልችልም። ስለዚህ ወደ መጨረሻ አካባቢ ልይላችሁ። ለምሳሌ ከ August 19፣ August 28፣ August 29፣ August 30፣ 31 እነዚህ ቀናቶች ላይ ከ August 27 ጀምሮ እንደውም እስከ August 25 ወደ ላይ ስንወጣ እነዚህ ቀናቶች ላይ በጣም ቅናሽ ነው ያለው። Even እስከ 69,000 በቃ 69 ሺህ ነው የሚሽከረከረው። 69,230 ብር፣ 69,223፣ 26 26 26 226፣ 69,000 እንዳለ ሆኖ ማለት ነው። ይሄ በጣም ቅናሽ ነው። ማሳለፍ የምትችሉ ሰዎች ካላችሁ extend አድርጉት። Even September ላይ ስንመጣ September ዱባይ ላይ ሞቀታም ይሞቃል ነው ይታወቃል። ኢትዮጵያ ደግሞ almost የ New Year ነው። ስለዚህ New Year ላይ ኢትዮጵያኖች ወደ ሀገራቸው የሚገቡ ናቸው። የኢትዮጵያ አየር መንገድ ብልጥ ነው። ብልጥ አየር መንገድ ቢኖር የኢትዮጵያ አየር መንገድ ነው። So invite ያደርጋል፣ ይቀበላል። አያችሁት system ኡን? ከሌሎች ሀገር airport ኦች የኢትዮጵያ አየር መንገድ የሚለይ ነው። በአፍሪካ ውስጥ ላሉ ለራሱ ማለት ነው። September ላይ አብዛኛው ኢትዮጵያዊ ለ New Year ይገባል። የሌሎችንም ዓለሞች አሳያችኋለሁ። እርግጠኛ ነኝ September ላይ ከ August ጀምሮ ያለው ቅናሽ አለ። ስለዚህ የኢትዮጵያ አየር መንገድ እጅግ በጣም ብልጥ የሆኑ ticket officer ኦች አሉት። እንደ ሀገር ካሰብነው በጣም ጎበዝ ናቸው። በጣም እንደ ግል ደግሞ ያው አንድ ሰው ሀገሩ ላይ New Year ቢያከብር ጥሩ ነው። ስለዚህ ያንን ታሳቢ ተደርጎ ነው። At the same time ደግሞ ላሳያችሁ። At the same time ይሄ እንግዲህ የ September ን ካሳያችሁ በኋላ October፣ እዛ October ላይ ተመሳሳይ ነው የሚሆነው። ተመሳሳይ፣ እርግጠኛ ነኝ ተመሳሳይ ነው። ይኸው October ን ገብታችሁ ማየት ትችላላችሁ። October ላይ ተመሳሳይ ነው ticket office ኡ። ቀጣይ ከዛ October አይደል November ን እዩት። November ም ተመሳሳይ ነው። That much ብዙ ሰው travel ላያደርግ ይችላል። New Year ነው። December ላይ የዱባይን ስናይ የ December ወር December ልክ December 69,200፣ እስከ December ድረስ ምንም ለውጥ የለም። ይኸው እኔ የሚቀይሩት መስሎ ነበረ። ከዛው January as a new year January ላይ፣ January ም ኢትዮጵያ ውስጥ እንዲከበር ነው። January ላይም እንደዛው ይቀጥላል። አሁን ይሄ ሁሉ እንግዲህ የኢትዮጵያ አየር መንገድ ከዱባይ flight ጋር ካለው የእነሱንም application፣ በነገራችን ላይ አንዳንድ ሰው በኤምሬት የሚጠቀም አለ። እኔ በኤምሬት አልመክርም። ለምን መሰላችሁ? አንደኛ ምቾት፣ ሁለተኛ የኢትዮጵያ አየር መንገድ የሚሰጣችሁ ኩራት፣ በሀገር መጠቀም። ኢትዮጵያ ውስጥ ዶላር እጥረት አለ። በኤምሬት የሚሄዱ ሰዎች አሉ። በቃ እንደ ጉራም ሊቆጥሩት ይፈልጋሉ። እንደ መሰልጠን የሚቆጥሩትም አሉ። በቃ አንዳንድ ሰው አለ ሀብታም ነኝ ብሎ ሊያስብ ይችላል። I'm sorry፣ እንደዛ አይነት ሀብታም የለም። ለምን መሰላችሁ? ከፋም ለማም ኢትዮጵያ ትሻላለች። ስለዚህ በኢትዮጵያ አየር መንገድ የምንጠቀም ሰዎች ብራቮ፣ በጣም የማመሰግነው። እኔ እንደ ግሌ አመሰግናችኋለሁ፣ አደንቃችኋለሁ። በሌላ አየር መንገድ ግን አማራጭ option ካጣችሁ፣ በዛ ቀን ያ ቦታ ከተያዘባችሁ እንጂ ወደ ሌላ flight አትሂዱ። ለመሰላችሁ ኢትዮጵያ ብር አሁን ያስፈልጋታል፣ ዶላር ያስፈልገናል። በጣም ችግር ውስጥ ነው ያለው። ኢትዮጵያ አየር መንገድ ነው ያለው። ሌላ ያው የምታዩት ነገር ነው ያለው፣ የምትሰሙትም የምታዩትም። ስለዚህ ያው ስለ ሀገር ሲነሳ ሁላችንም እንግዲህ የተለያየ ስሜት ነው የሚሰማንና እስከ December ድረስ ያለው የኢትዮጵያ አየር መንገድ ተመሳሳይ ነው። እስኪ ጎረቤት ሀገሮችን እናያለን። ባንኮክ የምትሄዱ ሰዎች ለእናንተ ልይ August ላይ ብዙ ለውጥ የለውም። በነገራችን ላይ 80 አካባቢ ነበረ ትኬት፣ አሁን 100። አሁን ለምሳሌ August ላይ፣ August ስንት፣ August 10 እስከ 17 ለ7 ቀን የምትቆዩ ሰዎች፣ ለ7 ቀን የምትቆዩ ሰዎች፣ ለ7 ቀን የምትቆዩ ሰዎች፣ ለ7 ቀን የምትቆዩ ሰዎች ባንኮክ 116,699 ብር ትከፍላላችሁ። ከዛም በኋላ ይሄ የትኬት ዋጋ the total ነው የምነግራችሁ። ለምሳሌ August 10 እስከ August 17 ድረስ 195,000፣ I mean 195,210 ብር ትከፍላላችሁ። I mean ለ7 ቀን የምትቆዩ። ከዛም በኋላ August 11 ሂዳችሁ August 18 የምትመለሱ ሰዎች ደግሞ የትኬት ዋጋው 142,768 ብር ትከፍላላችሁ ማለት ነው። ይሄ በጣም ከበፊቱ ቅናሽ አለው። ብዙም ለውጥ የለውም። ብዙ ጊዜ ነጋዴዎች ያው የምትመላለሱት የምታውቁት ነው እና ለእናንተ ያው ጭማሪ አይባልም። ምክንያቱም 80 አካባቢ ነበረ፣ almost ያው 30 40 አካባቢ ጨምሯል። በእርግጥ ሌላ እንሄዳለን። ናይሮቢ ኬንያ፣ vacation የምትወጡ ሰዎች ኬንያ invitation፣ I mean እዛ ስትገቡ ነው ያው ቪዛ የሚሰጣችሁ። ብዙ ጊዜ በኢትዮጵያ አየር መንገድ ትኬት ብቻ ነው የሚያስፈልጋችሁ። ትኬታችሁን ይዛችሁ ከዛም በኋላ ፓስፖርታችሁን ይዛችሁ ኬንያ ናይሮቢ ትገባላችሁ ማለት ነው። ከናይሮቢ ከገባችሁ በኋላ on arrival ቪዛ ነው የሚሰጠው። እዛው ነው የምትቆዩት። 7 ቀን ከሆነ፣ 15 ቀን ከሆነ፣ 20 ቀን ከሆነ እንደዛ ይመታላችኋል ማለት ነው። ስለዚህ እሱን እዛ ማስመታት ትችላላችሁ። Very easy ነው። ብዙም የኬንያ አይከብድም ትኬት ቪዛ ለማግኘት ማለት ነው። ትኬትም ያው that much ብዙም የሚከብድ አይደለም እና ናይሮቢ አሁን ባለው ሁኔታ October ላይ October 8 ሄዳችሁ እስከ October 15 ድረስ 98,106 ብር ትከፍላላችሁ። ከዛ ደግሞ October 9 ማለትም ነገ Friday በ October 9 ሄዳችሁ እስከ October 16 ቆይታችሁ 115 እስከ 237 ብር ትከፍላላችሁ ማለት ነው። ይህ ማለት በዶላር ተቀይሮ ነው እንጂ ብሩ በጣም በዝቶ አይደለም። ዶላር በጣም ከፍ ስላለ ነው ይሄ ነገር በጣም ከፍ ያለው ማለት ነው። So ይሄንን ይመስላል። አለፍ አለፍ እያልኩ ቱርክ ኢስታንቡል አክራ ከተማ ስንሄድ ይሄ ማለት እንግዲህ ቱርክ ላይ እስከ May ድረስ ነው። October አሁን የኢትዮጵያ አየር መንገድ ያስቀመጠው ዋጋ ለቱርክ ስንት መሰላችሁ? እዚህ ጋር August፣ October፣ December፣ June፣ May እነዚህ ቀናቶች ላይ ስንት መሰላችሁ? ቱርክ Friday ነው ያለው። Friday ማለት ነገ ማለት ነው። ነገ በ16 እስከ 23 ለስንት ቀን ነው ማለት ነው? 4 3 ለ7 ቀን፣ ለ7 ቀን 136,900 ብር ያስከፍላችኋል። የደርሶ መልስ ትኬት ለ8 ቀን ማለት ነው። ሁሉም for 8 day ነው የሚለው፣ ለ8 ቀን ነው ሁሉንም የሚያስቀምጡት። ከፍተኛው ከዚህ ውስጥ በ October ወር ውስጥ Friday በ23 እስከ 30 ያለው ነው። ለ7 ቀን 145,429 ብር ያስከፍላችኋል ማለት ነው። ቱርክን ካየን በኋላ ፍራንክፈርት ጀርመን እንሂድ። ጀርመን በ October ስንት ነው የሚያስከፍለው? 180 182,913 ብር ያስከፍላችኋል የኢትዮጵያ አየር መንገድ። So ብዙም ለውጥ ያላየውበት የቀጣይ ሀገሮችን እንግዲህ አስቀምጥላችኋለሁ ማለት ነው። እነዚህን ሀገሮችን ካያችሁ በኋላ ቀኑን መቀነስ ትችላላችሁ። ቀኑን ስትቀንሱት መነሻችሁ ከአዲስ አበባ ሲሆን ብሩ እያነሰ ይሄዳል። ለምሳሌ ቱርክ ቅድም ያልኳችሁ በ Friday ሲሆን ቀኑን ስትቀንሱት 22 የነበረው ለምሳሌ 22 ላይ ስናደርገው እዛው September ወር ላይ ስንት ብር ያስከፍለናል የሚለውን እናያለን። ስንት ብር ያስከፍለናል? ትኬት ትራንዚት ካለው ማየት ያለባችሁ ትራንዚት አለው ወይ? ለምሳሌ የጀርመን flight ዱባይ ትራንዚት አለው። For 5 day ከሆነ ያስቀመጡት አለ እነሱ ለፍራንክፈርት 94,500 94,056 ብር አለው።
So እነዚህ በትራንዚት ሲሆን ነው። እነዚህ መጠቀም ትችላላችሁ። ሌላው ላሳያችሁ ወይም ልነግራችሁ የፈለኩት ምንድነው? ሼባ ማይል። ሼባ ማይል ብዙ ሰው airport ላይ ናና ቁረጥ ሼባ ማይል አባል ሁን ሲባል ሌላ ነገር ነው የሚመስለው። ሼባ ማይል ከተጠየቃችሁ airport ውስጥ የእናንተን የ travel history እዩና ጉዟችሁን በሼባ ማይል platinum፣ golden፣ VIP ምናምን የሚሉ አሉ። እነዛ አይነት ፓኬጆች አሉት። እነዛን አሳይታችሁ ለምሳሌ በ application ስትጠቀሙ ስልካችሁን ቀጥታ ሼባ ማይል ግቡ፣ ጥቅም አለው። በተለይ የምትመላለሱ ሰዎች፣ ዱባይ የምትመላለሱ፣ አገር ውስጥ የምትመላለሱ ሰዎች ለሻንጣ ብቻ ከፍላችሁ በሼባ ማይል ባህር ዳር፣ ጎንደር ደርሳችሁ ትመጣላችሁ። በነገራችን ላይ ይቅርታ፣ ስለ ሀገር ውስጥ በቀጣይ ቪዲዮ ነው የምሰራላችሁ። ስለ ሀገር ውስጥ መረጃ በቀጣይ ቪዲዮ ያሉት መዳረሻዎችን ዋጋዎቻቸውን ነግራችኋለሁ ማለት ነው። አሁን ዓለም አቀፉን ነግሬያችኋለሁ። Subscribe አድርጉ፣ like አድርጉ። እንግዲህ በዓለም አቀፍ ደረጃ በረራዎች የዋጋ ዝርዝራቸው ይህንን ይመስላል። እነዚህን አራት አምስት ሀገሮችን አይተናል። ትኬት checking በ online ማድረግ ትችላላችሁ። Join አድርጉ። ቴሌግራም ላይ ግቡና የኢትዮ ትራቭልን ቴሌግራም ኢትዮ ትራቭል የምትለው አማርኛ፣ ኢትዮ የምትለዋን አማርኛ አድርጋችሁ ከዛም በኋላ travel የሚለውን በእንግሊዘኛ search ስታደርጉት ሎጎ ይመጣላችኋል። እሱን join አድርጉ። ወደ 500 follower አለው። ቤተሰብ ሁኑ። ጥያቄ ካላችሁ እንቀበላለን። Subscribe አድርጉ፣ ቤተሰብ ሁኑ። ይመቻችሁ። Like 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 በማድረግ ቤተሰብ ሁኑ። መልካም ጊዜ። Bye bye።